ስሜት ከእናቴ ቀጥሎ ልዩ ቦታ ያለች ሴት አንቺ ነሽ፣ የኔ ሲንደሬላ።
እዚህ ቤት ፍቅር ፍቅር እየሸተተን ነው። በስተመጨረሻም እንግዲህ አላዛር ወንድ ልጅ ቆረጠ፣ ግፋ፣ ሄድበት፣ ቀጥልበት፣ እንዴ እስከ መቼ ነው ዝም የምትለው እያሉት ብዙዎቹም እንግዲህ ሀሳብ እየሰጡት ነበረ። በስተመጨረሻም እንግዲህ ለሄሉ ስሜቱን ነግሯታል። ሄሉ ምን አይነት ምላሽ ትሰጠዋለች፣ ምን አይነት ምላሽ ሰጠች የሚለውን እንሰማለን፣ እናያለን፣ ሀሳብ እንሰጥበታለን ማለት ነው። በቅድሚያ ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እወዳለሁ። ዛሬ እንግዲህ ከተራ በዓል ነው። እንኳን አደረሳችሁ ማለት እወዳለሁ። በመጀመሪያ ያው በሀገር ውስጥም በሀገር ውጭም ያላችሁ ውድ የቻናሌ ተከታታዮች የምወዳችሁ የማከብራችሁ በያላችሁበት ሰላምና ጤና ፍቅር እመኝላችኋለሁ። ስለመጣችሁ ከልብ ነው የማመሰግነው። እንግዲህ አላዛር ሄሉ አሁን ያሉበት ቦታ፣ አሁን ያሉበት ከፍታ፣ አሁን ያሉበት ደረጃ እጅግ በጣም ደስ የሚል ደስ የሚል መቀራረብ፣ ጥሩ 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 ጊዜያትን እያሳለፉ ይገኛሉ ማለት ነውና አንዳንዴ ተጣልተው ሰው ተጣልቶ ሲታረቅ ይገርመኛል። በጣም ፍቅሩ እየጨመረ መተሳሰቡ እየጨመረ አለ አይደለ? ማለት አንድ ሰው ሲጣላ ሲያኮርፍ ወይ ደግሞ አንድ ሰው የሆነ ነገር ሲናገር ያን ሰው ምን ያህል እንደጎዳው እዛ ሰው ላይ አንድ ሰው ሲያኮርፍ በቃ ያ ያለና ያንን ድጋሚ ያንን ጥፋት ላለማጥፋት ነው የሚጥረው ብዬ ነው የማስበው። እና አላዛርም ያው የሆነ ጊዜ እንትናን ሄሉን በጣም አስቀይሟት አስከፍቷት ነበር። ግን ደግሞ ያንን ጥፋት አሁን ላለመድገም በቻለው አቅም እየጣረ ይገኛል፣ ወይም ደግሞ ጥሩና መልካም ነገሮችን እያደረገ ይገኛል። እና እንግዲህ በመድኃኒት ቲዩብም ቀርበው ነበረ። ስለሱ ብዙ ነገሮችን እየጠየቀችው ነበር። ጋዜጠኛ ብትሆን በጣም ነው የሚያምርባት። በጣም በጣም በቃ ቃል አጠያየቋ ምናምን ቃላቶቿ አጠቃቀሟ በቃ ትክክለኛ ጋዜጠኛ ነው የምትመስለው። እና እዛ ላይ ፕሮግራም ነበራቸው። በሁለት ክፍል የተለቀቀ ቪዲዮ ነበርና እዛ የቀረ ወይም ደግሞ ያልተቋጨ ነገር ነበርና ብዙ ተመልካቾችም ታፈቅረኛለህ ወይ ብላ ጥያቄ ጠይቀው ነበረ። እሱ ምላሹ ያው ብዙም አልተናገረም ነበርና ብዙዎቹ ያንን ነገር መጨረስ አለብህ፣ መናገር አለብህ፣ ማውጣት አለብህ፣ እስከ መቼ ትይዛለህ እያሉት ነበረና እኔ እውነት ለመናገር አሁን ላይ ብትጠይቁኝ ማንም ሰው ማለት በሰው ግፍፊት የሆነ ነገር መናገር አለበት ብዬ አላስብም። ማለት ፍቅር ስሜት ነው። በቃ ራሱ ነው የሚመራችሁ፣ ራሱ ነው መንገዱን የሚያሳያችሁ እንጂ የሆነ ሰው አፈቅርሃለሁ ብለህ ንገራት ብሎ ስለነገረው ያ ልጅ ያቺ ልጅ ይዞ እንደዛ ማለት አለበት ብዬ አላስብም። ሴቷን ብትሆን በቃ አንቺ ሄደሽ እንደምታፈቅሪው ንገሪው ተብላ ሰው ነግሯት ሂዳ መናገር አለባት ብዬ አላስብም። እንደኔ ይሄ የራሴ ሀሳብና የራሴ እይታ ነውና ፍቅር ስሜት ነው። በራሱ ጊዜ፣ በራሱ ቦታ፣ በራሱ ቀንና በቃ የሆነ ልቡ ርፍ ሲል ይሆናል አይደለ? ትክክለኛ ስሜት፣ እርግጠኛ የሆነ ስሜት ሲኖረው በራሱ ሰዓት ሂዶ ይናገራል እና ያንን ነው የምለው። ማለት ጊዜና ቦታ አለው። በእርግጥ አንዳንድ ሰዎች ፍቅራቸውን አውጥተው ቶሎ በጊዜ ባለመናገራቸው ጊዜ በአጭሩ ያው ሰዎችን ያጣሉ። በአጭሩ መቸኮልም መፍጠንም የለብንም የሚል ሀሳብ እቅድ ነው ያለኝ ወይም ደግሞ እይታ ነው ያለኝ። እንደኔ አስተሳሰቤ እንደዛ ነውና መፍጠንም የለበትም፣ መቅደም ምንድን ነው መዘግየትም የለበትም። ሁሉም በጊዜውና በቦታው ሲሆን ነው ደስ የሚለውና አሁን አላዛርና ሄሉ almost ገና ናቸው። ገና ትውውቅ ላይ ገና የእሷን ባህሪ ራሱ በደንብ ያላወቀው ነገር ይኖራል፣ እሷም የእሱን ባህሪ። እና ከምንም በላይ መተዋወቁ መግባባቱ ነው የሚቀድመው ብዬ ነው የማስበው። ቀለበቱ፣ ፍቅሩ፣ መገላለጹ ምናምን ይደርሳል። ሁሉም በጊዜው ሲሆን ደስ ይላልና አላዛር ዛሬ በስተመጨረሻ እንግዲህ ከእናቴ ቀጥሎ ቦታ የሰጠውሽ በህይወቴ ትልቅ ቦታ ያለሽ ሴት አንቺ ነሽ ብሎ እንግዲህ ያለውን ስሜት ተናግሯልና አንድ ነገር ሲናገር ሰማሁት። ለካ ስሜትን አውጥቶ እንደመናገር የሚከብድ ነገር የለም እያለ ነበርና በጣም እውነት ነው። ከምትወዱት ሰው ፊት፣ ከምትወዱት ከምታፈቅሩት ሰው ፊት ሲሆን ቃላት ለማውጣት ራሱ በጣም ነው የምትጨነቁት የምትጠበቡትና በጣም የሚያስፈራ ነገር ነው። በህይወታቸው ወንዶች ደግሞ በጣም በጣም የሚከብዳቸው ነገር፣ የሚፈሩት ነገር፣ የሚያስጨንቃቸው ነገር በቃ እፎይ ብለው ተናግረው እስኪጨርሱ ፍቅራቸውን መግለጽ ወይም ደግሞ አንድን ሴት እንወድሻለን እናፈቅርሻለን ብሎ የፍቅር ጥያቄ ሲያቀርቡ በጣም ያቺ ሰዓትና ጊዜ ለእነሱ በጣም ምጥ ነው የምትሆንባቸውና አላዛርም በጣም በቃ ሆዱ ተነፋፋ፣ በቃ የሆነ ትንፋሽ አጠረው። ሄሉ ደግሞ በጣም እየቀለደች ነበር፣ እየሳቀች ነበረ ምናምንና ልታስወራው አልቻለችም። እና በስተመጨረሻም እንግዲህ አበባውን ሰጧት። ለእሷ ትልቅ ቦታ እንዳለው፣ እንደሚወዳት፣ እንደሚያከብራት፣ ከእናቱ ምንድነው ከእናቱ ቀጥሎ ትልቅ ቦታ የሰጣት ሴት እሷ እንደሆነች፣ ከእሷ ማንም እንደማይበልጥ ማለት ከእናቱ ውጪ ማለት ነው።
ነው የነገራትና ትልቅ ነገር ነው በእውነት። እኔ አላዛርና ሄሉ እዚህ ደርሰው በማየቴ በጣም ነው ደስ ያለኝና ነገ ከነገ ወዲያ ደግሞ እኔ እንጃ ትዳር መስርተው አንድ ቤት ውስጥ አንድ ጎጆ ውስጥ ቢኖሩ ትልቁ ምኞቴ ነው። እውነት ለመናገር በእውነት ነው የምላችሁ፣ ትልቁ ህልሜ ነው። በቃ ፈጣሪ እውን አድርጎላቸው ህልሜን የእነሱም ህልም ይኖራቸዋል ብዬ አስባለሁና ግን በእቅድ ሲሆን ነው፣ በፕሮግራም በጊዜው በቦታው ሲሆን ነው ሁሉም ነገር የሚያምረው። እንዲሁ ዝም ብሎ የሚሯሯጥ የተሯሯጠ ነገር ምንም ፋይዳ የለውም ብዬ ነው የማስበው። እና ሄሉም እንግዲህ እየቀለደች እየሳቀች እንደ ወንድሜ ነው ማይህ፣ ያክስቴ ልጅ ያጎቴ ልጅ ስትለው ነበርና አላዛር በጣም ነው የደነገጠው የከበደው ምናምን ነገርና አበባውን ግን በጣም የገረመች ነገር የሄሉ በቃ አስተሳሰቧ ይመቸኛል። ምን እንደሆነ ታውቃላችሁ? አንዳንድ ሴቶች ብዬ ነው የማወራው እና የሆነ ነገር ሲሰጣቸው ወይ የፍቅር ጥያቄ ሲቀርብላቸው ምናምን ሰፊ የሆነ ግብግብ አይነት ነገር የሆነ የመቸኮል የመፍጠን አይነት ነገር አይባቸዋለሁ። እና ሄሉ ለእያንዳንዷ እርምጃዋ በጣም በተጠንቀቅ ነው። አንዳንዴ ምን ይባላል መሰላችሁ፣ ከህይወት አንዳንድ ብልጥ ከራሱ ይማራል ነው ምንድነው የሚባለው? ብልጥ ከሰው ይማራል፣ ሞኝ ደግሞ ከራሱ ይማራል ይባላል። እና አንዳንዴ ብዙ ችግሮችን ያለፈ ሰው በጣም ብዙ ነገሮችን ተምሮ ነው የሚያልፈው። እና እንቅስቃሴዋ፣ እርምጃዋ በጣም የተቆጠበ ነው። ደስታዋን ራሱ በጣም ቆጥባ ነው የምትደሰተው። ሄሉን እኔ እንደማውቃት እንደማያት በማያት ደረጃ በጣም ተጠንቅቃ ቆጥባ ነው እና አልፈጣጠነችም። አበባውን ሲሰጣት እንኳን ቶሎ በቃ ሰፍ ብላ አልተቀበለችም። ደስ ብሏት በፈገግታ ምናምን አልተቀበለችም። ቀስ ብላ ተረጋግታ ምንድን ነው ይሄ ትርጉሙ ምንድን ነው? ለምንድን ነው ልትሰጠኝ የቻልከው? በቃ ያለውን እውነታ በደንብ በትክክል አስረድቷት ደስ ብሏት መቀበል ነው የፈለገችውና ያለውን ነገር አስረዳት። በስተመጨረሻም እየሳቀችም እየቀለደችም ቢሆን ያጎቴ ልጅ ነው ያክስቴ ልጅ ነው ጓደኛዬ ነው ብላ እንግዲህ አበባውን ተቀብለዋለች። እና ግን እንደ ወንድሜ ነው የማይዝልህ ስትለው በጣም ነው የደነገጠውና በጣም በጣም በቃ አሁን ላይ ፍቅር ፍቅር እየሸተተኝ ነው። እውነት ለመናገር ለደስታ፣ ለጤና፣ ለሰላም፣ ለጥሩ ነገር ያድርግላችሁ። ሄሉዬ አላዛር ትለያላችሁ። በጣም ምርጥ ናችሁ። ሁለታችሁ እርስ በእርስ አንድ ላይ ብትሆኑ የተሻለ ህይወትን በተሻለ መንገድ በጣም በፍቅር ማለት ፍቅር ትዳር የሚባለው ነገር አልጋ ባልጋ የሆነ ነገር የለም። በህይወት ከብዙ ሰዎች እኛ ኑረንበት ምናምን ላናቅ እንችላለን፣ ግን ሰዎች የሚኖሩትን ህይወት እናያለን አደለ? ከዛ አንጻር አልጋ ባልጋ የሆነ ነገር ላይኖር ይችላል። ግን ደግሞ ተረጋግታችሁ አንተ ትብስ አንቺ ትብስ ተባብላችሁ ጥሩ ህይወትን እንደምትኖሩ ፈተናዎችን ተቋቁማችሁ እንደምታልፉ እርግጠኛ ነኝ እኔ ማለት ነው። እና ትልቁ ጸሎቴ ምኞቴ እሱ ነው እና ፈጣሪ እንደው ትዳራችሁን ባርኮ በትዳር ቢባርካችሁ በጣም ትልቁ ምኞቴ ነው። እና አላዛር ደግሞ ሰው እንደዚህ ሂድ ተናገር ስላለ መጠ መናገር የለብም። የሰው አይደለም ያንተን ስሜት ሊቆጣጠርልህ ምናምን የሚችለው፣ ማለት በአንተ ስሜት ነው መመራት ያለብህ። እና አንተ ጊዜውና ቦታው ሲደርስ ደስ ባለ ቀን ትክክለኛ የፍቅር ስሜት እንደተሰማ በአንተ እርግጠኛ ስትሆን፣ በእሱ አይደለም መጀመሪያ በአንተ እርግጠኛ ስትሆን እች ልጅ እስከ መጨረሻው የህይወት አጋሬ ትሆናለች ብለህ ሳታስብ ይች ልጅ የፍቅር ጥያቄ ማቅረብ የለብም። ምክንያቱም አንተም ግራ ነው የምትጋባው፣ እሷም ግራ ነው የምትጋባው። ስለዚህ ትክክለኛው ስሜት የፍቅር ስሜቱ ትክክለኛ ስሜት ሲመጣ ቦታና ጊዜ መርጠህ ያኔ surprise ብታደርጋት ትክክለኛ ስሜትን ሳትፈራ ሳትንት ሳትል ሳትደብቅ ብትናገር እየተሻለ ነው ብዬ ነው የማስበው። አሁን ግን እኔ የፈጠነ ነው የሚመስለኝ። አሁን ራሱ አፈቅርሻለሁ ብሎ ቢነግራት ያላት ያለውን ቦታ ለእሷ ያለውን ቦታ ወይ ደግሞ እሷ ከሱ ውስጥ ያላትን ቦታ መናገር ምናምን ይችላል። ግን እንደ አፈቅርሻለሁ ቢላት አሁን ላይ እኔ ትክክለኛ ስሜት ነው ብዬ አላስብም። ገና በራሱም እርግጠኛ መሆን መቻል አለበት ብዬ ነው የማስበው። ለሁሉም ጊዜ ያለው ለማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አላዛር ሄሉ እንግዲህ ደስታቸውን ያብዛው። ከዚህ በላይም ከፍ ያለ ቦታ ደርሰው የተሻለ ነገር የተሻለ ደረጃ ደርሰው ለማየት ያብቃን እላለሁ። መልካም ምኞታችሁንም እናንተ ተመኙላት። ሄሉን ደግሞ subscribe እናድርጋት። 100K ልትገባ ትንሽ ነው የቀራት እና ምርጥዬ ነገር እንጠብቃለን 100K ሲከበር ማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። ሰላም ቆዩልኝ። ፈገግታቸው ራሱ እንዴት ነው የሚያምሩ! አንድ ላይ ሲሆኑ በጣም ነው የሚያምሩት በነገራችን ላይ። እና ሄሉዬ ደርባባዋ ምርጧ ይመቻችሁ። ጥሩ ቆይታ ነበረ። ወዳችኋለሁ። ሰላም ቆዩልኝ። Bye bye።